መምጣት ጉዳዩ ላይ ትልቅ ተጽዕኖ እየፈጠረ ነው። ግን ያው እናትየው መጀመሪያም የያዙትን እውነት ነው የጠየቁት። ጠቅላይ ሚኒስትሩ መጥቶ የሚጨምሩላቸው ይሄ ነው የሚባል ነገር የለም። ያው እውነታቸውን ነው መጀመሪያም ይዘው የነበሩ። በዚህ እኔ በእርግጥ አምናለሁ።
አዎ ትክክል ነው። የጠቅላይ ሚኒስትሩ መምጣት በጣም ትልቅ ለውጥ ማምጣት እንደቻለ መመልከት የቻልነው። አንድ አዲስ መረጃ አለኝ። ምን አገኘው መሰለ?
እሺ ምን አገኘ?
የሃናን አስክሬን ዛሬ ጠዋት ተቆፍሮ ወጥቷል።
ማለት ካረፈችበት ቦታ?
አዎ እንግዲህ ከተቀበረች ወደ ሰባተኛ ቀኗ ነው። ካለበት ቦታ የሃናን አስክሬን ተቆፍሮ ወጥቷል። ያ ማለት ምን ማለት ነው? ሃናን በሰው እጅ እንደተገደለች በትክክል የተገኘ ማስረጃ አለ ማለት ነው።
Okay፣ መልሶ ለማየት ነው የአስክሬን ምርመራው ድጋሚ ሊደረግ ነው ማለት ነው።
የአስክሬን ምርመራው በድጋሚ ሊካሄድ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ለሃናን እናትና ለሃናን አባት ከደወሉ በኋላ ፖሊሶችም በጣም ትልቅ ውዝግብ ፖሊሶች መካከልም ባለፈው ሰይፉ ፋንታሁን ታዲያስ አዲስ ላይ ወጥቶ የሰጠው ቃሉን የሰጠው መርማሪ በጣም ትልቅ ውዝግብ ውስጥ እንዳለና መጠየቁን የሚያመላክቱ መረጃዎች እየወጡ ይገኛሉ። እንደዚሁም ደግሞ የሃናን አስክሬን ተቆፍሮ ወጥቷል። ይሄ በጣም ሊያስደስተን የሚገባ ጉዳይ ነው። እንግዲህ የሃናን እናት ለቅሷ፣ እንባዋ፣ እውነቷ፣ ሀቋ እንግዲህ ተዳፍኖ አልቀረም ማለት ነው። አየህ አይደል እንግዲህ ኢትዮጵያ ውስጥ ሀቅ ይዘህ ብትንቀሳቀስም እውነትን ብትይዛትም የሆነ ሰው የሆነ ቦታ ላይ ከሌለህ ሀቅህ ተዳፍኖ ነው የሚቀረው።
ሀቅ ሀቅ አይደለም። አሁን ለጌታም ጌታ አለው እንደሚባለው እኮ ነው። አሁን ፖሊሶቹም እንደገቡበት ውዝግብ ለጌታም ጌታ አለው ነው፣ ለባለስልጣንም ባለስልጣን ያዝበታል ይባል የለም።
አዎ እንደዛ ነው። እና የጠቅላይ ሚኒስትር አብይ አህመድ እና የሃናን እናት ዝምድና ምንድን ነው ብለህ ብትጠይቀኝ ደግሞ ጓደኝነት ነው። የሃናን እናት የጠቅላይ ሚኒስትር አብይ አህመድ የእህቱ ጓደኛ ነች። እና የጠቅላይ ሚኒስትር አብይ አህመድ እህት የዲስክ መንሸራተት ታማ ነበር አንድ ወቅት ላይ እና የሃናን እናት ደግሞ ጓደኛ እንደመሆኗ ከኢትዮጵያ እስከ ዱባይ እየተመላለሰች በተደጋጋሚ ትጠይቃት ነበር። ከጓደኝነት ያለፈ የዘለለ ምንም የለም። እና እዚህ ጋር ዘረኝነትም ምንም ምንም አይደለም። ግን ቢያንስ የዚች የ25 ዓመት አንድ ፍሬ ገና ለመኖር እየጓጓች የሞተች ልጅ ነፍሰ ገዳይ የሚታወቅበት ጊዜው ቀርቧል ማለት ነው አሁን።
በጣም ያው ለቤተሰብ የሚያሳዝን ነው አስክሬኑ በእንደዚህ አይነት ሁኔታ መንገላታቱ። ግን ያው እውነቱ መውጣቱ ደግሞ በአንድ በኩል በጣም ጥሩ ነው። እኒህ ነገሮችም ያደረጉባቸው ሰዎች የሚያፍሩበት ቀን ቅርብ እንደሆነ ነው ለእናትየው ልንነግራቸው የሚገባው። እኔ ደግሞ አንድ ጥያቄ ጨረብኝ ጉዳይ እናትየው ባለፈው በድሬ ኒውስ ላይ ስለ ጓደኛዋ ትቀናባት ስለነበረች ጓደኛዋ በተደጋጋሚ ሲያነሱ ነበር። ትናንትም እንዲሁ ወይ አጠፋታለሁ ወይ እኔ እሞታለሁ ይቺ ልጅ እያሉ ነበር። የስልኳንም ብዙ ሚስጥሮች እሷ እንደምታውቅ እየተናገሩ ነበር እና አስክሬኗን ልክ ሊያዩ እሳቸው ሞተች የሚለውን ዜና ከሰሙ በኋላ ሆስፒታል ሲደርሱ ቀድማቸው እንደተገኘች ተናግረዋሉ። እና ቀድሞ መገኘቷ በጣም ትልቅ መረጃ እና በውስጡ ብዙ ረቂቅ ነገሮች ያሉበት ነገር፣ እንዴት ቦታው ላይ ቀድማ ተገኘች ወይስ ቀድማ እዛው ቦታ ላይ ነበረች? በጣም ሚስጥር ያለው ነው እና ይህን ጉዳይ እንዴት አየኸው?
ይኸውልህ ይሄ ጉዳይ ምን መሰለ፣ እቺ የሃናን የልብ ወዳጅ የምትባል ጓደኛ ነች። ከሃናን ጋር በጣም close የሆነች ልጅ ነው የምትመስለኝና የሃናንን ሞት ስለ እውነቱ የኔን ሞት ከቤተሰቦቼ ቀድሞ ሊሰማ የሚችለው የኔ የልብ ወዳጅ የሆነ ጓደኛዬ ነው። የኔን የፌስቡክ password ኤን እንደዚሁም ደግሞ የሌሎች የስልክ password ኤን እንደዚሁ ሁሉን ነገሬን በግልጽ ሊያቅ የሚችልልኝ ከቤተሰቦቼ ውስጥ የሆነ አንድ አካል ሳይሆን ጓደኛ ነው። ይሄ ደግሞ በሁላችን መካከል ያለ እውነታ ነው እና ያቺ ልጅ እንደ ጓደኛ ነች ለሃናን ከቤተሰብ በላይ የሆነች close የሆነች ጓደኛ ነች እና የሃናን እናትም እንዲህ በክፋት ልትመለከታት የቻለችበት ምክንያት ከሃናን ባል ጋር የሆነ ግንኙነት አላት የሚል አይነት እምነት ስላላት ነው እንጂ አሁን እውነታው እንደ እግዚአብሔር ፈቃድ ይኸው ጠቅላይ ሚኒስትር አብይ አህመድም ተጨምሮበት እውነቱ ወደ መውጣት እየሄደ ነው። አሁን እዛች ልጅ ላይም መፍረዱ ተገቢ አይሆንም። የሃናን እናት እንኳን ደስ ያለሽ ብዬ ለማለት ፈልጋለሁ። ምክንያቱም ጠቅላይ ሚኒስትር አብይ አህመድ ወደ እሷ ቤት ብቅ ካለ በኋላ ደውሎ እሷንም አባትየውንም ካነጋገረ በኋላ ጉዳዩ እንደ አዲስ ተነስቶ የሃናን አስክሬን ወጥቶ ሊመረመር መሆኑን መረጃ አግኝቻለሁና ይሄንን ነው የማውቀው አሁን በዚህ ሰዓት።
እሺ፣ በቀጣይ አስክሬኑ ከወጣ በኋላ በሚኖሩ ምርመራዎችና ልጅቷ ራሷን እንዳላጠፋች እውነታው ቢወጣ የፖሊሶቹ ዕጣ ፋንታ በቀጣይ የሆነውን እውነታስ መቀበል እስቲ ይሄ አስክሬን ወጥቶ ድጋሚ ምርመራ ላይ ምን አይነት ነገሮች ይገጥሙት ይሆን? እዚህ ጋር ግምትህን እንኳን ብታስቀምጥልኝ።
አሁን ላይ ምንም አይነት ግምቴን ማስቀመጥ አልችልም፣ ግን ቢያንስ የሀናን ገዳይ ይገኛል። ቢያንስ እንደው የሀናን ገዳይ ባይገኝ እንኳን ተድበስብሶ እውነታው ተደብቆ ሀናን ከስምንተኛ ፎቅ በማይመስል ወደ ውጭ ወድቃ ወደ ውስጥ ወደ ሶስተኛው ፎቅ ገባች ከሚባል የውሸት ፍልስፍና ቢያንስ እውነታው መውጣቱ፣ ሀናን በሰው እጅ መሞቷ መታወቁ በራሱ ቢያንስ እውነቱ መታወቁ እንደ ቀልድ እንደ ቀላል የሚገኝ ማስረጃ አይደለም። እውነታው ከታወቀ በትክክል ደግሞ ሀናን የሞተችው በሰው እጅ ከሆነ እንግዲህ ያው ጉዳዩ የሚቀጥል ይሆናል። የሀናንንም ገዳይ ይኸው በየ social media ው ላይ በከፍተኛ ጩኸት እያካሄድን እንገኛለን። ከዚህም በኋላ ይህንን ጩኸታችንን አጠናክረን የምንቀጥል ነው የሚሆነው። የሀናን እናትም እንግዲህ እምባሽ፣ ድምፅሽ፣ ለቅሶሽ ሁሉ የሚታበስበት፣ ያው ልጅሽ መመለስ ባትችልም እውነታው ሀቅሽ ሲወጣ ቢያንስ ነፍስሽ ሰላም ታገኛለች እና እውነታው እየወጣ ነው ብዬ እላለሁ። ይህንን ነው አሁን በዚህ ጊዜ ልልህ የምችለው ወንድሜ።
ሌላ እንደ መልእክት ብታስተላልፍ፣ ትናንት በየኔታ አባትየው ባደረጉት ቆይታ ላይ ያው የእኛ ሚዲያ ነው ማለት የምችለው፣ ያው እኛ ጠጠር አድርገን እሳቸው ላይ ያለውን እውነት ግልጽ እያወጡ አይደለም፣ ቁጥብነት ይታይባቸዋል የሚል ነገሮችን በተደጋጋሚ ስናወጣ ነበር። ለዚህም ሀሳብ ሰጥተውናል። ልክ ናችሁ፣ ያው ለልጄ በማሰብ ነው ብለዋሉ እና እኛም በግል ለእሳቸውም ሆነ ለሌላ ሰው ጥላቻ እንደሌለን እኛ እውነታው እንዲወጣ ነው መታገላችን፣ እሳቸው ላይም ያንን ጫና ማሳደራችን እና
አዎ፣ እንግዲህ ከተቀበረች ወደ ሰባተኛ ቀኗ ነው። ካለበት ቦታ የሀናን አስክሬን ተቆፍሮ ወጥቷል። ያ ማለት ምን ማለት ነው? ሀናን በሰው እጅ እንደተገደለች በትክክል የተገኘ ማስረጃ አለ ማለት ነው።
Okay፣ መልሰው ለማየት ነው የአስክሬን ምርመራው ድጋሚ ሊደረግ ነው ማለት ነው።
የአስክሬን ምርመራው በድጋሚ ሊካሄድ ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ለሀናን እናትና ለሀናን አባት ከደወሉ በኋላ ፖሊሶችም በጣም ትልቅ ውዝግብ ፖሊሶች መካከልም ባለፈው ሰይፉ ፋንታሁን ታዲያስ አዲስ ላይ ወጥቶ የሰጠው ቃሉን የሰጠው መርማሪ በጣም ትልቅ ውዝግብ ውስጥ እንዳለና መጠየቁን የሚያመላክቱ መረጃዎች እየወጡ ይገኛሉ። እንደዚሁም ደግሞ የሀናን አስክሬን ተቆፍሮ ወጥቷል። ይሄ በጣም ሊያስደስተን የሚገባ ጉዳይ ነው። እንግዲህ የሀናን እናት ለቅሷ፣ እንባዋ፣ እውነቷ፣ ሀቋ እንግዲህ ተዳፍኖ አልቀረም ማለት ነው። አየህ አይደል እንግዲህ ኢትዮጵያ ውስጥ ሀቅ ይዘህ ብትንቀሳቀስም እውነትን ብትይዛትም የሆነ ሰው የሆነ ቦታ ላይ ከሌለህ ሀቅህ ተዳፍኖ ነው የሚቀረው።
ሀቅ ሀቅ አይደለም። አሁን ለጌታም ጌታ አለው እንደሚባለው እኮ ነው። አሁን ፖሊሶቹም እንደገቡበት ውዝግብ ለጌታም ጌታ አለው ነው፣ ለባለስልጣንም ባለስልጣን ያዝበታል ይባል የለም።
አዎ፣ እንደዛ ነው። እና የጠቅላይ ሚኒስትር አብይ አህመድ እና የሀናን እናት ዝምድና ምንድን ነው ብለህ ብትጠይቀኝ ደግሞ ጓደኝነት ነው። የሀናን እናት የጠቅላይ ሚኒስትር አብይ አህመድ የእህቱ ጓደኛ ነች እና የጠቅላይ ሚኒስትር አብይ አህመድ እህት የዲ